እርሱ ነው እግዚአብሔር በግርማው የተፈራ።
እባካችሁ የማህበራዊ ሳይንስ ባለሙያዎች ፈቃደኞች ከሆናችሁ ቁጭ ብለን እናውራ፣ ደውሉልኝ፣ እናውራ። ቢያንስ አንድና ሁለት እህቶችን እናድን። አድራሻ እንኳን አልተውም። ለልጇም ብለዋል እግዚአብሔር ካለ እንገናኛለን በሚል ቀቢጸ ተስፋ ነበር ልጃቸውን የተለዩት። ጉብዝናዋ ነው ጠላት የሆናት፣ የሰው ፍቅሯ ነው ጠላት የሆናት። ዛሬ ሰው ሲወዳችሁ ሰው አይወድም። ሰውን ጨካኝ የሚያደርገው፣ ሰውን ደግም የሚያደርገው ሰው ነው። የሰው ባህሪ ነው። እግዚአብሔር ከድካማችሁ ያድናችሁ። ደከማት ስላችሁ የደከመው ሰው ነው የሚያውቀው፣ የደከመው ሰው ነው የሚገባው። መንከራተት ሲሆን ስራዋ መጨረሻ ላይ የወሰነችው ውሳኔ በጣም የሚያስጠላ ነበረ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትኖሩ ውድ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። እንግዲህ ብዙዎቻችሁ ቢጠቅም ለሌሎች ማስተማሪያ ቢሆን ብላችሁ የራሳችሁንም በቅርበት የምታውቋቸውንም ወዳጆቻችሁን ታሪክ በየጊዜው ወደ እኔ ታደርሳላችሁ። የዛሬም ታሪክ በእነዚህ አይነት ሁኔታ የተገኘ ነው። ይህንን ታሪክ ያደረሰኝ ባለታሪካችንን በቅርበት የሚያውቃት፣ ቤተሰቦቿን በቅርበት የሚያውቅ አንድ የፕሮግራሜ ተከታታይ ነው። እንግዲህ ይህንን ታሪክ ከሰማችሁ በኋላ ብዙዎቻችሁ በዚህ መነጽር የራሳችሁንም ሕይወት ትቃኛላችሁ ብዬ አስባለሁ። ቀጥታ ወደ ታሪኩ ነው የምወስዳችሁ እና እንግዲህ ከሰዎች ታሪክ ነው አይደለ ብዙ መማር የምንችለው። ለዛም ነው በየጊዜው እያመጣው ፈቃደኞች የሆኑትን ስቱዲዮ ይዤ እየገባሁኝ ከእነሱ ጋር በመነጋገር እንዳለፈው ባለታሪክ ማለት ነው። በራሳቸው ምክንያት የሚፈሩትን ደግሞ ያው ታሪካቸውን ነግረውኝ መልሼ ያንን ታሪክ ወደ እናንተ በማቅረብ ማለት ነው። እና ይህች ልጅ ተወልዳ ያደገችው እዚሁ መዲናችን አዲስ አበባ ውስጥ ነው። ለቤተሰቦቿ ብቸኛ ልጅ ነች። አባቷን በልጅነቷ ነው በሞት ያጣችው። እናትና አባቷ በመንፈሳዊ ሕይወት ነው ተገናኝተው በቁርባን የተጋቡት። ነገር ግን አባት ከሞቱ በኋላ እኚህ ሴት በቃ ሕይወት ዓለም በቃኝ፣ ከዚህ በኋላ የምድራዊ የዓለም ኑሮ ለእኔ የሚሆን አይደለም እና ገዳም ብገባ ይሻለኛል ብለው ልጃቸውን ለታላቅ እህታቸው ባደራ ሰጥተው ነው ወደ ገዳም የገቡት። እና ይህች ልጅ ከቤተሰቦቿም ጋር ስትኖር ብዙም ሰው የምትቀርብ አልነበረችም። በቅርበት የምታውቀው አክስቷን ቢሆንም፣ የእናቷን ታላቅ እህት ቢሆንም፣ ከእሳቸውም ጋር ብዙም ቀረቤታ አልነበራትም። ነገር ግን እናት ወደ ገዳም ሲገቡ ታላቅ እህታቸውን አስምለው አደራ ሰጥተው ነበር። እንደ ልጆችሽ አሳድጊልኝ፣ የኔን ሕይወት ታውቂዋለሽ፣ ባለቤቴን ካጣሁ በኋላ በቃ እኔ ምድር ላይ ኖሬ ምንም ማለት ይቅርታ፣ ምድር ላይ ኖሬ ሳይሆን ባለማዊ ሕይወት ውስጥ መቀጠል ስለማልፈልግ አንቺ እንደ ልጆችሽ አሳድጊልኝ፣ አስተምሪልኝ ብለው ነው ወደ ገዳም የገቡት። ስለዚህ ይህች ልጅ ከእናቷ ታላቅ እህት ቤተሰብ ጋር መኖር ከጀመረችበት ጊዜ ጀምሮ ጥሩ ሕይወት ይኖረኛል ብላ አስባ ነበር። ለትምህርቷ የምትጓጓ ልጅ ነች ከልጅነቷም ጀምሮ። ስለዚህ ወደ አክስቷ ቤት ስትገባ የ18 ዓመት ወጣት ነበረች። ያው እንደ ቤተሰቦቻችሁ ቤት የዘመድ ቤት እንደማይመቻችሁ ይታወቃል። ግን ምንም አማራጭ ስላልነበራት ከአክስቷና ከአክስቶ ቤተሰብ ጋር፣ ከአክስቷ ቤተሰቦች ጋር፣ ልጆች ጋር፣ ባለቤት ጋር ስትኖር የተወሰነ ጊዜ የሚመች በሚመስል ሕይወት ውስጥ ብትኖርም ከዛ በኋላ ግን በቃ ብዙ የሚያሳዝኑ ብዙ የሚያስጠሉ ነገሮችን እያየች ነው ምንድነው ማደግ የጀመረችው። እንግዲህ ከ18 ዓመቷ ጀምሮ ነው እዛ ቤት ውስጥ መኖር የጀመረችው ብያቸዋለሁ። ትምህርቷን እዛም ሆና ቀጥላ ነበር። ውጤት መጥቷላት የመጀመሪያ ዓመት የዩኒቨርሲቲ ተማሪ ነበረች በዛ ሰዓት ላይ። እና እዛ ሆና መማር ብትጀምርም አንዳንድ ነገሮች አልመች እያሏት ይመጣሉ። የሚገርማቸው እንግዲህ የእሷ የቅርብ ዘመድ የእናቷ ታላቅ እህት ነበረች፣ አክስቷ ማለት ነው። ከአክስቷ ይልቅ ግን የአክስቷ ባል የበለጠ ትሪት ያደርጋት ነበር። በሌላ ነገር አለ በቃ በንጹህ እንደ ልጁ ነበር የሚያያት፣ እንደ ልጁ እንዳይሰማት ብሎ በደንብ ይንከባከባት ነበር የመሳሰለው ነው። ነገር ግን የእናቷ እህት ግን እሷ ላይ ያላት አመለካከት ጥሩ እንዳልሆነ በቆይታ መገንዘብ ትጀምራለች። እና ምን አድርጊያት ነው? በተቻላት መጠን አክስቷ ላለማስከፋት፣ የአክስቷን ባል ላለማስከፋት፣ የአክስቷ ልጆች ላለማስከፋት በጣም ጥንቃቄ ታደርግ ነበር። እንግዲህ ሰው ቤት ጥገኛ ሆናችሁ ስትኖሩ እያንዳንዷን ነገር በጥንቃቄ ነው የምታደርጉት።
Feel ታደርጋለች፣ ይሰማችኋል። በተለይ ደግሞ ከቤተሰብ ጋር ኖራችሁ ከቤተሰብ ስትነጠሉ ብቸኝነት ሲሰማችሁ፣ ይህች ልጅ ብቸኛ ነች ብያቸዋለሁ። ወንድም የላትም፣ እህት የላትም፣ የምታማክረው ሲከፋት የላትም። ስለዚህ በቅርበት የምታገኛቸው እነሱን ስለነበረ እነሱን በጥንቃቄ ተንከባክባ ተስማምታ መኖር ነበረባት። ያው ሲፈጥራትም ልጅቷ ባህሪዋ ጥሩ ነበር፣ በጥሩ ስነስርዓት ነው ያደገ። ምክንያቱም ከመንፈሳዊ ቤተሰብ ነው የተገኘችው። ነገር ግን እየቆየች ስትሄድ የአክስቷ ባህሪ በጣም እየከፋ ይመጣል። በትንሽ በትልቁ መጨቃጨቅ ትጀምራለች። ከዛ በኋላ እንደ እህት ልጅ ሳይሆን እንደ ሰራተኛ ትሪት ማድረግ ትጀምራለች እሷን። ችግር የለውም፣ ሰው ቤት ውስጥ ሆናችሁ እያገለገላችሁ እየሰራችሁ ጉልበታችሁን እየሰጣችሁ። ነገር ግን ከዛም የከፋ ነበር ልጁ ሲነግረኝ እና በጣም በደሉ ከዕለት ወደ ዕለት እየጨመረ ይመጣል። በኋላ ግን ምንድን ነው ልጅቷ ምን የደረሰችበት? ይቺ ልጅ እንግዲህ ይሄ የእግዚአብሔር ስጦታ ነው እና በጣም ቆንጆ ልጅ ነች። ደምግባቷ ነው ጠላት የሆናት። አክስት የልጆቿን ውበት ከዚህ ልጅ ጋር እያነጻጸረች ትናደድ ነበረ። እቺ ልጅ በጣም ቆንጆ ነች፣ ሰው ይወዳታል፣ ባህሪዋ ለስላሳ ነው። ስለዚህ የሰው ፍቅር አላት፣ የሚያያት ሰው ሁሉ የሚወዳት ነው እና ይሄ አክስትን ያናድድ ነበረ። የእሷ ልጆች ደግሞ ተቃራኒ ባህሪ የነበራቸው ናቸው። ወይ ከመልክ መልክ የላቸው፣ ወይ ከባህሪ ባህሪ የላቸው፣ ከማንም ጋር አይስማሙም። ይሄንን እያነጻጸረች አክስት ትቃጠላለች። ትምህርትም ላይ ሲነጻጸሩ በፍጹም የሚገናኙ አይደለም። እቺ ሌላ ምንም አማራጭ የለኝም ብላ ስለምታስብ እናቷንም አታለች። እናቷ ገዳም ነው ያሉት። አባቷን በሞት አታለች። ያለችው ሰው ቤት በጥገኝነት ነው። ስለዚህ ከዚህ ህይወት ውስጥ የሚያወጣት ትምህርቷ ነው። በርትታ ታጠናለች፣ በርትታ ትማራለች። ውጤቷ በጣም ጥሩ ነው። ይሄም አክስትን ያቃጥላት ነበር በብዙ ነገር፣ በትምህርትም፣ በደም ግባትም፣ በባህሪም ከልጆቿ ስለምትበልጥና ብዙ ጊዜ ጎረቤት በቅርብ የሚያውቁ ሰዎች በስመ አብ ሁሌ ስለ እሷ መልካም አስተያየት ስለሚሰጡ ያ ያናድዳት ነበረ። በኋላ ምንድን ነው ያደረገችው? ይህ ነገር more ጭንቀት ውስጥ እየከተታት ሲመጣ እንግዲህ የአንዳንዱ ሰው ባህሪ ልትደሰቱ ይገባል በእህታችሁ ልጅ እንጂ ያ ነገር ከንዴት ወደ ብስጭት ከብስጭት ወደ ጭንቀት ሊለወጥ አይገባውም። የዚች ሴት ባህሪ ግን እንደዛ ነው። እንግዲህ ምናልባት የተዋረሰችው መንፈስ ሊሆን ይችላል። አንድ ጊዜ መንፈስ ቤት በኩል እርኩስ መንፈስ ቤት በኩል እንደሚገባ አናውቅም። እና በጣም ሲጨንቃት ንስሐ አባቷን ትጠራና ታማክረዋለች። እኔ ይቅርታ አድርጎልኝ እና አንዳንዴ ስለ ንስሐ አባቶች ስናገር በጣም የኔን ጨምሮ በጣም የምናከብራቸው በጣም ጥሩ የሆኑ የንስሐ አባቶች አሉ። የዛን ያህል ደግሞ በፍጹም ይሄ title ና ይሄ ስም ጭራሽ የማይገባቸውም ሰዎች አሉ። ከሴጣን ጋር ውለው የሚያድሩ የሴጣን ስራ የሚሰሩ። እና የዚች ባለታሪካችን አክስትም ንስሐ አባት ከዛ ይሄ ከሴጣን ጎራ ከምትመድቧቸው ሰዎች እና ታማክረዋለች። ለዛም ነው አንቱታውን ትቼ አንቱ ማነው አንተ እያልኩኝ የምቀጥለው። ምክንያቱም የእግዚአብሔር ጸጋን የማያውቅ በስም ብቻ ስሙን ብቻ ተሸክሞ የሚኖር ሰው ስለሆነ ማለት ነው። እና ያው በወጣትነት እድሜም ላይ ነው ያለው። ትነግረዋለች፣ እንዲህ እንዲህ ነው ያው ታውቃለህ፣ የእህቴ ልጅ አምጥቼ እኔ ጋር ነው ማስተምራት። ነገር ግን የሚገርም አስተያየት ነው የተናገረችው ለንስሐ አባቷ። በጣም የሚገርም ምንድን ነው ያለችው? ያው ጎረቤት ያሉ ሰዎች ሁሌም ከልጆቼ ይልቅ ለዚች ልጅ ጥሩ አመለካከት አላቸው፣ የሰው መውደድ አላት፣ የሰው ፍቅር አላት። የኔ ልጆች ግን ሰዎች ቀና ብሎም ሊያቸው ያለውን የቅናት መንፈሷን ውስጧ ያጠራቀመችውን ነገር ለንስሐ አባት ትነግራለች። በኋላ ምንድን ነው ያለው? ታዲያ ምን ችግር አለው ይልና ያማክራታል። ይህንን ነው የምላቸው። አንዳንዴ ቲክቶክ ላይ የሚሰሩ ልጆች የሚናገሩት ነገር አለ ሁሌም የሚገርመኝ እና የሆነ ነገር ሲያላግጡ ምንድን ነው የሚሉት? High level Pro Max የሚሉት ነገር አለ አይደለም? ይሄ ደግሞ high level እርኩሰት ነው። ከፍተኛ ደረጃ ላይ የደረሰ እርኩሰት፣ ሊያውም ደግሞ በስጋ ዘመድ ላይ፣ ሊያውም ደግሞ በአደራ በተጣለባት የእህት ልጅ ላይ። ከዛ ምን ችግር አለ? የልጅቷን እድል፣ የልጅቷን ውበት፣ የልጅቷን አእምሮ ወደዛ እኮ ማዛወር ይቻላል። እችም ሴት እንደዚህ አይነት ነገር እንደሚሰራ ጭምጭምታ ትሰማ ስለነበረ ነው ዳርዳር ያለችው። ነገር ግን ንስሐ አባቷ ስህተት ብሎ ነው የገባላት። ከዛ ምን ይደረግ ችግር የለውም እሱ ለእኔ ጣዩ ነው ያላት። ከዛ በኋላ እችን ምስኪን ልጅ በአደራ የተሰጠች ልጅ እሱ በሚያውቀው ሰይጣናዊ መንገድ ያላትን ነገር ሁሉ ወስዶ ለሴትዮዋ ልጆች ነው ያደረገው። በነገራችን ላይ አእምሮ ብቻ አይደለም የሚወሰደው፣ ይቅርታ አድርጉልኝና ውበትም ይወሰዳል፣ ደም ግባትም ይወሰዳል። የዚች ልጅ ደም ግባቷ ነው ጠላት የሆናት፣ ብሩህ ጭንቅላቷ ነው ጠላት የሆናት።
ጉብዝናዋ ነው ጠላት የሆናት። የሰው ፍቅሯ ነው ጠላት የሆናት። ዛሬ ሰው ሲወዳችሁ ሰው አይወድም። ሰው ስለ እናንተ መልካም ሲያወራ አጠገባችሁ ያለ የቅርብ ወዳጃችሁ ፊቱ ሲለዋወጥ ሁሉ ልትመለከቱ ትችላላችሁ። ስለዚህ የዚች ልጅ ምንድነው የተደረገው? በዚህ ንስሐ አባት ተብዬ መተትና ድግምት የልጅቷ ውበት፣ የልጅቷ አእምሮ፣ የልጅቷ ጉብዝና፣ የልጅቷ ሁሉ ነገሯ ነው የተወሰደው። ከዛ በኋላ እቺ ታታሪ የነበረች አንገት ደፊ የነበረች ልጅ completely ባህሪዋ መቀየር ጀመረ። ትምህርቷ ላይ ሰነፈች። እንቅልፍ እንቅልፍ ይላታል። ደብተሯን ገልጻ ማንበብ አትችልም። አንድ መስመር መመልከት አትችልም። ብስጭቷ እየጨመረ መጣ። የትምህርት ደረጃዋ እያሽቆለቆለ መጣ። መጎሳቆል ጀመረች። ውበቷ ተወሰደ። አእምሮዋ ተወሰደ። መልካም ባህሪዋ ተወሰደ። ከማንም ጋር መግባባት ተሳናት። ከማንም ጋር እንደውም ልጁ እንደነገረኝ ጎረቤቶች ከሰው ጋር አይደለም ከድንጋይ ጋር ተስማምታ መኖር የምትችል ነች ብለው የሚመሰክሩላት ልጅ ነች። ያ ሁሉ ነገሯ ተቀያየረ። ከሰውነት ጎዳና ወጣች። በረባ ባረባ ከቤተሰብ ጋር መጋጨት ጀመረች። ነገሮች ከአቅም በላይ ሲሆኑባት ቤቱን ለቃ ወጣች። ባደራ የተሰጠች ልጅ ነች ብያችኋለሁ። የምታውቀው ሰው የለም። አደራ የተሰጠችው ለአክስቷ ነው። ስለዚህ ስትወጣ ነገር አለሙ ጨለመባት። ትምህርቴን እንደምንም መጨረስ አለብኝ ብላ የገባችው ሰው ቤት ነው በሰራተኝነት። ታምኑኛላችሁ? የሰው ቤትም የተወሰነ ጊዜ ነው። ሊያውም ተያዥ ካላመጣች ተብላ መከራ አይታ የገባች ልጅ ነች። የበለጠ ነገሮች ከመሻሻል ይልቅ እየጨለሙባት ነው የመጡት። ትምህርቷን አቋረጠች። የዩኒቨርሲቲ የመጀመሪያ ዓመት ተማሪ ነች ብያችኋለሁ። ትምህርቷን ተወች። የተወሰኑ የሰው ቤቶች እየዞረች ለመስራት ሞከረች። ብዙዎቹ ጋር በተያያዥ አምጪነት ሊቀጥሯት ፈቃደኛ አልሆነም። እንደ ፈቃደኞች ሆነው የልጅነቷን መልኳን ቤተሰብ ውስጥ የነበረች ልጅ መሆኗን የገመቱ ሰዎች በአዘኔታም ቢያቀርቧትም እንግዲህ እዛ ላይ የተሰራው ላዩ ላይ የተሰራው ነገር በዛ መስመር እንኳን እንድትሄድ ስላልረዳት፣ ያው አንዳንድ ጊዜ ደብተራ ምንድን ነው ጠንቋይ ሲተበትብባቸው ሁሉ ነገር ነው አይደለም ያበላሽባቸው፣ ሰዎች እንዳይወዷቸው፣ ሰዎች እንዳያምኗቸው። ስለዚህ እች ልጅ የቀጠረችበት ቤት ገብታ ገና አይቷት ወዷት ካስገባት በኋላ ከአንድ ሳምንት ሁለት ሳምንት ሰርታ፣ ምክንያቱም በማታውቀው መንገድ እነዛ ሰዎች ይጠሏታል። መንከራተት ሲሆን ስራዋ መጨረሻ ላይ የወሰነችው ውሳኔ በጣም የሚያስጠላ ነበረ። ልጁ የነገረኝ በቃ እንደዚህ ሆኜ እንግዲህ አሁን እናቷም ገዳም ከገቡ በኋላ እርግጠኛ ሆነው ምንድነው ስለነበረ አድራሻ እንኳን አልተውም። ለልጇም ብለዋል እግዚአብሔር ካለ እንገናኛለን በሚል ቀቢጸ ተስፋ ነበር ልጃቸውን የተለዩት። የነበሩበትን ገዳም ነግራቸው ነበር። ከዛ በኋላ ግን ልጅቷም ከአንድ ሁለቴም ሄዳ ልታገኛቸው እንዳልቻለች እንግዲህ ገዳም ቀይሮ ይሆን አላውቅም። እዛ ጋር ልጁ ሲነግረኝ በደንብ clear ስላላደረገልኝ ነው። እናትና ልጅ መገናኘት አልቻሉም። የእናት ናፍቆት አለ፣ ብቸኝነት ይሰማል። ወንድም የለም፣ እህት የለም። የሚያሳድረውን ተጽዕኖ የደረሰበት ያውቀዋል። ስለዚህ ይቺ ልጅ መስመር ነው የሳተችው። ተስፋ ቆርጣ በዓለም ላይ በምድር ላይ ሰውን ጨካኝ የሚያደርገው ሰውን ደግም የሚያደርገው ሰው ነው፣ የሰው ባህሪ ነው። ብዙዎቻችን ከባህሪያችን የሚያስወጣን ሰዎች ሲከፉብን ከተፈጥሯዊ ባህሪ እግዚአብሔር ከለገሰን ባህሪ እንወጣና ጨካኞች እንሆናለን፣ አውሬዎች። ስለዚህ ያለ ባህሪያችን ባልተመደበልን ቦታ ነው የምንገኘው፣ በማይገባን ቦታ ነው የምንገኘው። እቺ ልጅ ሁሉ ነገር ሲጨለምባት መጀመሪያ በስመ የቀን አስተናጋጅ ካፌ ነው የገባችው። ከዛ በኋላ ግን ያ ነገር እያደገ መጣና ህይወቷን ስታ ሌላ መስመር ውስጥ ይገባቸዋል ብዬ አስባለሁ። የማይገባት ህይወት ውስጥ ነው ህይወቷ እየተዘበራረቀ መጣ። ቀን በአስተናጋጅነት የገባችበት ቤት ኑሮ አልበቃ ሲል ኑሮ እየተወደደ ሲመጣ የምሽትም ችግር የለውም በሚል ምንድን ነው አቻ እድሜ ላይ ባሉ ጓደኞች እዛ በተዋወቀቻቸው እዛ በሚሰሩ ልጆች ግፊት እንደገና የምሽትን ህይወት ነው የጀመረችው። የምሽትን ህይወትም ሲጀምር ምንድን ነው ቤት ተከራይታ ከጓደኞቿ ጋር እስከ ምሽቱ 3 ሰዓት 4 ሰዓት ቤቱ እስከሚዘጋ ሰርታ ከዛ ወደ ቤቷ ነበር የምትሄደው። በዛ ህይወት መሀል ላይ ግን ሌሎች ነገሮች የሚፈታተኑ ነገሮች መጡ። መንገዷን ሳተች። ይገባቸዋል። ምንድነው ሰፊ ታሪክ ስለነበረ እኔ ዋና ዋና ሀሳቡን ልነግራችሁ ስለፈለግኩ ነው። ከዛ በኋላ ያ ህይወቷ ዝብርርቅ ሲል አእምሯ እየሳተ መምጣት ጀመረ። አስቡት፣ ህይወት ተበላሽቷል። የእናት ናፍቆት አለ፣ የሚያማክር የለም። ህይወት ባዶ ሆናባታለች። ሲከፋት የሚያጽናናት የለም። የቅርብ የኔ የምትለው ወገንና ዘመድ የላትም።
ከዛ አይነት ቤተሰብ ውስጥ አንዳንዴ ብቻ ሆናችሁ አትፈጠሩ። ለወንድ ልጅ እንኳን ይሻላል። ትንሽ ወንድ ልጅ ቢሆን እንደምን እየከፋው ምንም እያለ ምንም እያለ እንደምንም እንትን ብሎ ምንድን ነው ህይወትን ለማቋቋም ሙከራ። ሴት ልጅ ግን ፈተናዋ ብዙ ነው። ሴት ልጅ ፈተናዋ ብዙ ነው። ስለዚህ እችም ልጅ በዛ መንገድ ነው የተፈተነች የመጣችው። የሚገርማችሁ በዛ አይነት ሁኔታ የተወሰነ ጊዜ ከተንገዳገረች በኋላ ግን አቃታት፣ ደከማት። እግዚአብሔር ከድካማችሁ ያድናችሁ። ደከማት ስላችሁ የደከመው ሰው ነው የሚያውቀው፣ የደከመው ሰው ነው የሚገባው። የደከመውና pain ኡን የሚያውቀው ሰው ነው የሚረዳው። ሌላው እስከተመቸው ድረስ ሊያላግጥ ይችላል። አእምሮዋን ሳተች። ብቸኝነት በውስጧ የፈጠረባት ባዶነት ዓለምን እንድትጸየፍ አደረጋት። ሰዎችን እንዳታምን፣ ሰዎችን እንድትጠራጠር። ያሳዝናል። ያንን ሁሉ መንገድ ተጉዛ ተጉዛ ሲደክማትና ከአቅም በላይ ሲሆን የተወጠረ አእምሯ ምንድን ነው እንግዲህ መላቀቅ በሉት የአእምሮ መቃወስ ነው የደረሰባት። በምን ቋንቋ እንደምገልጸው ግራ ገብቶኝ ነው። ከዛ በኋላ በዛ ላይ ደግሞ አስቡት፣ የሰራባትንም አስቡት፣ መተቱን እንዳትረሱት፣ ደብተራውና አክስቷ ያደረጉባትንም መተት እንዳትረሱት። የተፈለገውም ያ ነበረ። የእሷ የሆነውን ነገር ሁሉ ነጥቆ እሷን ከመስመር ከህይወት መስመር አውጥቶ ልጆችን በተሻለ ነገር ውስጥ ማሳደግ፣ እሷ ላይ የነበረው ጸጋ ወደ ልጆቿ መጥተው ልጆቿ እንዲደነቁ፣ ልጆችን ሌሎች ሰዎች እንዲወዷቸው፣ ልጆቻችሁን ሰዎች እንዲወዳችሁ ብላችሁ ሰውን መስመር ማሳት ማለት ምን ማለት ነው? ሊያውም ደግሞ አደራ የሰጣችሁን የእህታችሁን ልጅ ማለት ነው። ከዛ በኋላ ይህች ልጅ ምንድን ነው ያደረገችው? ጎዳና ወጣች። እየቆየች ስትሄድ አእምሮዋን ሳተች ብያችኋለሁ። ከዛ በኋላ ግን መንገድ ላይ እየሄዱ ከሚያወዱ የጎዳና ልጆች አንደኛዋ ነው የሆነችው። በጣም ነው ያዘንኩት ይህንን ሲለኝ እና መጨረሻ ላይ ሲቃ ሁሉ ይዞት ነው። እኔ ልጅቷን personal ያውቃታለሁ። በጣም ቆንጆ ልጅ፣ ደም ግባቷ ማንም ሰው አይቷት ምስክርነት የሚሰጥላት፣ ደም ግባትና ባህሪ አቻችሎ የሰጣት፣ ትምህርቷ ላይ ጎበዝ የነበረች፣ ዓላማ የነበራት ወጣት። ነገር ግን ሊያውም በራሷ በእናቷ ታላቅ እህት በነገርኳችሁ ምክንያት የእሷን ነገር ወስዳ ለልጇ ስለሰጠች ከመስመር ወጥታ ራሷን ስታ መንገድ ላይ ብቻዋን እያወራች የምትሄድ ምስኪን እህት ነው የሆነችው። እና እንዲህ አይነት በርካታ ታሪኮችን እያመጣ መነጋገር እንችላለን። እኔ አሁን ግራ እየገባኝ የመጣው ምኑ መሰላችሁ? አሁን ባለፈውም ነግሬያችኋለሁ፣ መደጋገም እንዲያውም በጣም በርካታ የሚያሳዝኑ ልብ የሚሰብሩ ታሪኮች ይደርሱኛል። ምን እናድርግ እባካችሁ የማህበራዊ ሳይንስ ባለሙያዎች ፈቃደኞች ከሆናችሁ ቁጭ ብለን እናውራ፣ ደውሉልኝ፣ እናውራ። ቢያንስ አንድና ሁለት እህቶችን እናድን። የሚጀመረው ከዚህ ነው። አሁን እቺ ልጅ ወንድም የላትም፣ እህት የላትም። Pain ኡን አውቀዋለሁ። እኔም ደጋግሜ እንደነገርኳችሁ ያው ወንድም እህት ሳይኖራቸው ሲቀር እንደው በቤተሰብ እንኳን ተከባችሁ የራሳችሁን ቤተሰብ መስርታችሁ ጋር feel ታደርጋላችሁ። የሆነ ነገር እንትን ሲል ይከፋችኋል። እቺ ልጅ ትዳር አልያዘችም። ከእናቷ ጉያ ነው የወጣችው። አባቷን አታለች። ያመነችባት አክስቷ ቤት ነው የገባችው። አክስቷ ደግሞ በዚህ ሰይጣናዊ መንገድ መታ ከህይወት ፎሪ አውጥታታለች። እንዴ ማንኛችንም በእሷ ህይወት ውስጥ እንትን ብንል ከማበድ አንመለስም። ምድር ባዶ ሆናባችሁ ያመናችሁ ሰው ከርቷችሁ ክህደት ነው ይሄ፣ ሊያውም ለልጅ ሲባል ማለት ነው። ስለዚህ እባካችሁ በዚህ የርኩሰት መንገድ የምትሄዱ ሰዎች ለተወሰነ ጊዜ ነው እንጂ እናንተም አትጠቀሙም። እቺ አክስት እኔ ለልጁ የነገርኩት እቺ አክስት ለጊዜው ይህንን ታድርግና ከጠንቋዩ ጋር ተነጋግራ፣ እኔ ደብተራ አልለውም፣ ደብተራ ሌላ ትርጉም አለው ስላሉኝ ማለት ነው የሚያውቁ ሰዎች፣ እና ከጠንቋይ ጋር ተመሳጥራ ይህን ስላደረገች ምናልባት የተወሰነ ጊዜ መስሏት፣ ከዛ በኋላ ግን የምትገባው መቀመቅ ውስጥ ነው። ሁሉም የዘራውን ማጨዱ አይቀርም እና ይህንን መንገድ የምትከተሉ ሰዎች እባካችሁ ረፉ። ያም የራሳችሁን ሰው እንዴ ድሮ እኔ አስታውሳለሁ elementary ተማሪ በነበርኩበት ሰዓት በዛም በልጅነት ዘመኔ ቤተሰቦቻችን እኮ የወንድሞቻቸውን የእህቶቻቸውን ልጆች እያመጡ ያሳድጋሉ ልክ እንደ ልጅ፣ እንደውም እንዳይከፋው እየተባለ ከኛ ይልቅ ያኛው ነበር side የሚደረግለት። ያኔ ሰዎች ይፋቀሩ ነበረ። ያኔ ሰዎች ይተሳሰቡ ነበረ። ያኔ ሰዎች አደራ ሲሰጡ 100% እርግጠኞች ሆነው ነው። እርግጠኛ የሆኑበትም ነገር ደግሞ ተግባራዊ ይሆን ነበረ። እንዴ አሁን ምንድነው የነካን? ምን አይነት መንፈስ ውስጥ ነው የገባን? ምን አይነት መንፈስ ነው አየራችን ላይ የተረጨው? እንዴ በፊት እንኳን አይደለም የቅርብ የእህት ልጅ የወንድም ልጅ ቀርቶ በቅርበት የሚታወቅ ዘመድ ነው ገሌ ከተባለ እንኳን ቤት ውስጥ መጥቶ ከልጆች ጋር አድጎ ተምሮ ነው ከዛ በኋላ ራሱን ሲችል የሚወጣው። ዛሬ የእህትን ልጅ የወንድም ልጅ ማሳደግ የማይቻልበት ደረጃ ክፋታችን በዚህ ልክ አድጓል። ሰዎች የምንመለከተው ነገር ጥሩ አይደለም። እኔ አሁን አንዳንድ ሰዎች ራዕይ በደንብ የሚታያቸው ሰዎች እንዲሁ በመንፈሳዊ ስራ ጉዳይ ስናወራ የሚነግሩኝ ነገሮች በጣም ያስደነገጠኝ የመጣው በትክክል የሰው ልጅ ከመቼውም ጊዜ በላይ ከሰው ፍቅር ከሰው ማንነት ይልቅ ገንዘብ እየበለጠበት ስለመጣ በጣም የሚተሳሰቡ በጣም እንትን የሚሉ ሰዎች ራሱ እየተጋጩ ነው። ለነገሩ ዮሐንስ ራእይ ላይም እኮ ይላል አይደለ? መጽሐፍ ቅዱስም ላይ ይላል በመጨረሻው ዘመን ላይ ሰዎች ከክቡሩ ሰው ይልቅ ገንዘብን እንደሚወዱ ገንዘብን እንደሚያስበልጡ ነግሮናል። ይህንን ነው እየተመለከትን የመጣ ነው። በዛው ደረጃ ደግሞ የዚህን ያህል ክፋትም ደግሞ እየመጣ ነው። ሰው ለምን ተወደደ? ሰው ለምን ቆንጆ ሆነ? ሰው ለምን ጎበዝ ሆነ? ሰው ለምን በሰው ተደነቀ? እየተባለ እንደዚህ አይነት እርኩስ አክስት ደግሞ የዛን ነገር ሁሉ ጠራርጋ ወስዳ ከሴጣን ጋር ተማክራ፣ ለእኔ ሴጣን ነው ያ ሰው እና እዚህ ደረጃ ደርሰናል። እባካችሁ እና እንደውም ልጁ ምንድን ነው ያለኝ ቦታውን ነግሮኝ ነበር። አሁን በበቂ ምክንያት ያንን ቦታ አልጠቅሰውም። እዛ ቦታ ላይ ብትሄድ ይችን ምስኪን ታያታለህ፣ ውበቷ ረግፎ ማንነቷ complete ተቀይሮ፣ እኔ እርግጠኛ ነኝ ነው ያለኝ። እንደው እድል አግኝተው እናቷ ከገዳም መጥተው እችን ልጅ መንገድ ላይ ቢያዩዋት ልጅ አይደለችም ነው የሚሉት ነው ያለኝ። Completely ከማንነቷ ወጥታለች። ውበቷ ረግፏል። ፀጉሯ አፈር መስሏል። እሷ ራሷ አፈር መስላለች። አለባበሷ የቆሸሸ ነው። ብቻዋን ነው የምታወራው። ማንም ዞር ብሎ የሚያያቸው የለም። ትናንትና ማን ነበረ አይደለም፣ የዛሬ ማንነታቸው ይታያል። ሰው ሰውን ከመጤፍ አይቆጥርም። ሰው ለገንዘብ ነው አሁን value እየሰጠ ያለው እና እግዚአብሔር ከእንደዚህ አይነት ዘመን በራሱ ተአምር ያውጣን ወገኖቼ። እንዲህ ስሜታዊ የምሆነው ከዚህም የባሱ ብዙ ታሪኮችን ስለማውቅ ነው እና እባካችሁ ከክፋት ከርኩሰት መንገድ ከርኩሰት ጎዳና እንመለስ። እግዚአብሔርን ከዚህ የበለጠ አናስቀይም። ከዚህ የበለጠ እያስቀየምን ስለመጣን ነው ኑሯችን እየከበደ የመጣው። ኑሮ ያልከበደው አለ እንዴ? እስኪ ኑሮ ያልከበደኝ በፍጹም አልከበደኝም የሚል ሰው ካለ ይናገር። በአቋራጭ መንገድ የሄደ ካልሆነ በስተቀር ማለት ነው። ሀብታምን በሉት ድሃም በሉት ሁሉም ግራ የገባው ነው። እየተመለከት ነው። Stress ውስጥ ያልገባ ሰው የለም። ይሄ ሁሉ ለምንድን ነው ብለን ለምን አንጠይቅም? ከዚህ በፊት የነበረውን ህይወታችንን ከአሁኑ ጋር እየነጻጽረን ለምንድን ነው ምንድን ነው ችግራችን ብለን ለምን አንጠይቅም? ችግራችን ምንድን ነው ብለን ስንጠይቅ እኮ ነው ችግራችን መንፈሳዊም ከሆነ አይ በቃ ሁሉም እንደየእምነቱ በየእምነቱ መስመር ይሄድና እግዚአብሔርን ያቅርብ የሚባለው። አለበዛ ዛሬ ስለተመቸ ነገ ይመቸናል ማለት አይደለም። ዛሬ በአቋራጭ መንገድ ያገኘነው ሀብትና ንብረት ዋስትና አይሆንም ለቀጣይ ህይወታችን። ይዞን ነው የሚጠፋው። ይዞን የማይጠፋው አንድ አምላክ ነው፣ አንድ መድኃኔዓለም ነው። ያመንነው መድኃኔዓለም ነው። ዋስትናችን እምናምናት ስንወድቅ እማትወድ የፍቅር እናታችን ቅድስት ድንግል ማርያም ነች። ይህንን ለይስሙላ አይደለም የምለው፣ በየዕለቱ በአጠገባችን በኑሯችን ላይ ብዙ ነገር ስለምንመለከት ነው። ብዙ ክፋቶችን ስለምንመለከት ነው። ክፋታችንን ሞልቶ ሲፈስ ግን ከዚህ በላይ መስዋዕትነት እንከፍላለን። አትጠራጠሩ። እኛን ቢያልፍ በልጆቻችን ይመጣል። ልጆቻችን ለምን እናስቀስፋለን? የልጅ ልጆቻችንን ለምን እናስቀስፋለን? እና እባካችሁ እየሄድንበት ካለው መጥፎ መንገድ እንመለስ። የዚህ መርሃ ግብር ማሳረጊያ ነው። እንግዲህ የዛሬው መርሃ ግብሬ በተረበሸ ስሜት ነው የሰራሁት። ለዛ ይቅርታ ጠይቃለሁ። ምክንያቱም ምናልባት እንግዲህ ብቸኛ ልጅ ስለሆንኩኝ የበለጠ ፔኑ ተሰምቶኝም ሊሆን ይችላል፣ አላቅም። ለዛ ይቅርታ ጠይቃለሁ ስለ ስሜታዊነቴ። ግን እባካችሁ እባካችሁ ወደ ትክክለኛው መንገድ እንመለስ። አያዋጣንም። ነገ ትተነው የምንሄደው ነው። እዚህ ምድር ላይ አንቆይም እንዳልኳችሁ። አሁን እንኳን የምንመለከተው ነገር ብዙ የሚያማርሩ ነገሮች አሉ። በዕለት ከዕለት ህይወታችን በጣም stress ውስጥ የሚከቱ፣ በጣም depression ውስጥ የሚከቱ ነገሮች አሉ። እነሱ እያሉ እንደገና ደግሞ ይህንን ክፋት ስንጨምርበት ለልጆቻችን ምንድን ነው የምናቆያቸው? ስለዚህ የሚያስፈራ ዘመን ላይ ነንና ከዚህ ከሚያስፈራ ዘመን ለመውጣት እባካችሁ የክፋት ጎዳናችንን ትተን ወደ እግዚአብሔር እንመለስ። ሀገራችንንም እኛንም ልጆቻችንንም ወገኖቻችንንም በሰላም ለማኖር ከተፈለገ ማለት ነው። እና እንግዲህ ይህን ያህል ካልኳችሁ የዛሬ መርሃ ግብሬን እዚህ ጋር ለማቆም እገደዳለሁ። በቀጣይ መርሃ ግብር እንደ እግዚአብሔር ፍቃድ የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።